እሱም አያስፈልገኝም። በቃ የዚህን ያህል ጨክኛለሁ። Please።
እንዴት እንደሚያመራ ታውቂያለሽ? የሁሉ ዋጋ የተከፈለለት፣ የሁሉ መስዋዕትነት። አረ አንቺ እኮ አይደለሽ፣ እኔም ከፍዬበታለሁ ለዚህ ፍቅር አይደል?
ልክ ነህ። እኔም አንተም የከፈልንበት ዋጋ ነበር ዋጋ የተከፈለለት ሰው ደግሞ ዋጋ እንደተከፈለለት ካልገባ፣ ዋጋ ቢስ ሆኖ ከተገኘ
እኮ። ይሄ ነገር ደግሞ መሬት ይሄ ሁሉ ማስተካከል ምችው አንቺ ነሽ። ሰላም ሰላም ውድ
ሴት ልጅ ቆረጠች፣ ከወሰነች ወሰነች ነው። ሩታ ይመችሽ፣ ውሳኔሽን በጣም እደግፏለሁ ማለት ነው። ከዚህ በኋላ የምን ማለቃቀስ ነው? የምን መለመን ነው? አብርሽ እግርሽ ስር ወድቆ ይቅርታ እስኪልሽ ድረስ መመለስ የለብሽም። ውሳኔሽን መቀየር፣ ሀሳብሽን መቀየር የለብሽም ማለት ነው። ምክንያቱም እስከ ዛሬ ድረስ ስታለቅሺ አንቺ ነሽ እግር እግር ስሩ ቂጥቂጡ እየተከተልሽ ይቅርታ ስትይ፣ ስታለቅሺ፣ ስትለምኝ የኖርሹ ማለት ነው። በድራማም ቢሆን ማለት ነው። ከዚህ በኋላ ግን ሴት ልጅ ከወደቀችበት ተነስታ መኖር እንደምችል፣ መቆም እንደምችል ማሳየት መቻል አለብሽ። ይሄ የኔ ሀሳብ ነው ማለት ነው። የትላንትናው የሰራሽው ቪዲዮ ተመችቶኛል። ቀጥይበት። የምን ማልቀስ ነው? የምን ሆስፒታል መግባት ነው? የምን ራስ ማጥፋት ነው እንዴ? ኧረ በጣም አብርሽ አብዝቶታል። ስለዚህ ድራማው ቢረዝምም ይመችሽ። በቃ አንቺ ከዚህ በኋላ የሚሰራውን ድራማ የአንቺ ጥንካሬ የሚያሳይ መሆን ነው እንጂ ያለበት፣ አንቺ ስታለቅሺ፣ ሆስፒታል ገብተሽ ምናምን መድኃኒት ስትጠጪ፣ ራስሽን ስትጎጂ ምናምን አይደለም። አንቺ ጠንክረሽ ማሳየት መቻል አለብሽ ማለት ነው። ደግሞ ወደ ሜሪ እንሂድ። ሜሪ ትላንትና አብርሽን ይቅርታ ጠይቀዋለች። ደስ ይላል። የሰው ልጅ ይቅርታውን ጥፋቱን አምኖ ይቅርታ ሲጠይቅ ያው ይቅርታ የሚያደርግ ሰው ትልቅነት ነው። ስለዚህ ይቅርታውን ተቀብሏት እሺ ብሏት ሩታ ሊፈልጋት ወደ ሩታ ቤት ተያይዞ ሄደዋል። ሁላቸውንም እንግዲህ ሩታ ትኑር ይሁን አትኑር ይሁን አላቅም። ከሌለችም ደግሞ እንግዲህ ድራማው ይራዘማል ማለት ነው። ያኔ ሩታ ሄዳ አብርሽና ሮሚ ነው ሜሮን ሄደው ካጧት በቃ ሊራዘም ነው ማለት ነው። ከዛ አብርሽን ሩታን ፍለጋ ይዟዟራሉ። ከዛ በኋላ ሩታ ደግሞ ወደ ኤርፖርት ሄዳለች። በጣም ብዙ ነው፣ ብዙ season ነው ድራማው፣ ከዚህ በኋላ ያለውን ድራማ ማለት ነው። ወይም ካገኛት ደግሞ በቀላሉ አያገኛትም፣ እመኑኝ ማለት ነው። ያስረዝሙታል። አልሙሁም አስረዝሙትም አሳጠሩትም በቀላሉ ሩታ አብርሽን ይቅርታ ማድረግ የለባትም። እሱ እስቲ አንዴ እንኳን አልቅሶ ይቅርታ ይጠይቃት። አንዴ እንኳን አልቅሶ ይለምናት። እንዴ ሁሌ እሷ እንዳለቀሰች፣ ሁሌ እሷ እንደለመነች፣ እንዴ በየትኛው ሀገር ነው ሴት ልጅ ወንድ ልጅ የምትለምነው? እንዴ እስከ ዛሬ ድረስ ለ view ም ይሁን ለቪዲዮም ይሁን ለድራማም ይሁን ሩታን ስታለቅስ ይቅርታ የምትጠይቀው። ስለዚህ አብርሽ ተለምኖ በሶስት በአራት ሰው ተለምኖ ይቅርታ አድርግላት ተብሎ መጥቶ ነው ይቅርታውን የሚቀበለው። ليش እሱ አሁን ከዚህ በኋላ እህቱም ያምጣ ወንድሙም ዘመዱን ጓደኛውን ማንንም ያምጣ ማንንም ያስከተል ዞሮ ተዛዙሮ እሷ እግር ስር ወድቆ ይቅርታ መጠየቅ መቻል አለበት። እንደውም በዚህ በይቅርታ አብርሽ ለሩታ እግሯ ስር ተንበርክኮ ይቅርታ ጠይቋት ነው ድራማውን መፈጸም ያለበትም። የሚያምረውም እንደዛ ነው፣ እንደኔ ማለት ነው። 100% እርግጠኛ ሆኜ የምነግራችሁ ነገር ይሄ ነገር ድራማ ነው። አዎ፣ ግን በጣም ሴት ልጅ በሚያረክስ መልኩ ነው እየሰሩ ያሉት ማለት ነው። ገባሽ አይደለ? ለሩታ የተሰጣት character በጣም የወረደ፣ ሁሌ አልቃሽ፣ ሁሌ ተሰባሪ፣ ሁሌ ተገፊ፣ ሁሌ እንትን ማለት ነው። ይሄ ደግሞ መቀየር መቻል አለበት። በቃ ማርም ሲበዛ እኮ ይመራል። ስለዚህ ቆራጥነቷ ትናንትና አሳይታለች፣ ወደፊትም ማሳየት አለብሽ። ይመችሽ። ሜሮን ደግሞ ጥፋትሽን አምነሽ ይቅርታ መጠየቅሽ ደግሞ ግን በውሸት እግዚአብሔር ማርያም ስጥ ግን አታፍሪም? እንደ ወንዱ አንቺ እኮ የተዋጣልሽ የወጣልሽ ተዋናይ እኮ ነሽ እንዴ! ከትላልቅ አርቲስቶች እኮ ተውነሻል። ከኢሳም ሀበሻ፣ ከአዚዛ አህመድ፣ እንደገና አሁንም በጣም ብዙ ብዙ እኔ ስማቸውን ባላቃቸውም በጣም ብዙ ዝም ብዬ በእንትን በምስል ማቃቸው በስማቸው የማላቃቸው በጣም ብዙ አርቲስቶች አሉና ከነሱ ተውነሻል እኮ። እንደውም ቅርብ መጨረሻ ላይ እንደውም የሰራሽው ፊልም ከኢሳም ነው፣ ሱሴ የሚለው ማለት ነው። ኢንጂነሮቹ ቁጥር 2 የሚል ፊልም አላት ከኢሳም ሀበሻ የሰራችው ፊልም። ከነዛ ትላልቅ አርቲስቶች ሰርታ ነው አሁን እንግዲህ ወርዳ ከነ አብርሽ ጋር እንትን እያለች እየተጃጃለች ያለችው ደግሞ እኮ እሷ እሺ ለ subscribe ለ view ብላ ነው። ግን subscribe ለምንድነው የማታረጓት እናንተ? እንደው እናንተ ቅንቅናሞች ናችሁ። ኧረ ለምንድን ነው በሜሪ የጨከናችሁት ግን? ለምን ኧረ subscribe አድርጓት። እሷ እኮ ለ subscribe ብላ እንደዚህ ራሷን ዝቅ አርጋ ራሷን ክብሯን አውርዳ እንደዚህ አይነት ስራ የምትሰራው ለ subscribe እና ተመልካች ለማግኘት ነው። ስለዚህ subscribe አድርጓት። 30,000 እንኳን አልገባችም። በጣም ነው የሚደብረው፣ በጣም ነው የሚያስጠላው። እና አርጓት subscribe please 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 አርጓት ነው የምላችሁ። ለእኔም አርጉኝ። እንግዲህ ድራማው እንዴት እንደሚፈጸም አናቅም። እመኑኝ ድራማ ነው። ሁሉም ተመካክረው ተወያይተው አውጥተው አውርደው ነው የሚሰሩት። ፍቅርንም አብርሽም ሩታና አብርሽም የተጣሉ ነገር የለም። ሁሉም ተመካክረው ነው። ግን ቢመካከሩም የሚሰሩትን ስራ ያስጠላል። በትዳር ላይ ሌላ ወንድ መያዝ፣ በፍቅረኛ ላይ ሌላ ወንድ መያዝ ብቻ የሚያስጠላ ነገር ነው እያሳዩ ያሉት። ምንም ትምህርት የሚሰጥ ነገር ስላልሆነ እኔ አልደግፈው የሚሰሩትን ነገር ማለት ነው። አንዱን ከፍ እያደረገ አንዱ ዝቅ ያደርጋል። አንዱ ሁሌ የበላይነት የለም። በነገራችን ላይ ሁሌ ንጉስ ልሁን እኔ ሁሌ እኔ ነኝ ተፈቃሪ በጣም ያስጠላል፣ ይደብራል። ስለዚህ ከዚህ በኋላ የሚሰራውን ድራማ ወይም ደግሞ ቪዲዮዋችሁ የሆነ ትምህርት የሚሰጥ ነገር ሴት ልጅን የማያረክስ ቪዲዮ ቢሆን የተመረጠ ነው እላለሁ። ይሄ እንደኔ ሀሳብና አስተያየት ነው። በተረፈ ይመቻችሁ። ሌላ ደግሞ የሄለን አድናቂ ሆናችሁ እንኳን ደስ አላችሁ። ሄለን 100,000 subscribe ገብታለች። እዚህ ለመድረስ ብዙ ለፍታለች፣ ብዙ ዋጋ ይሄ ማርክ ሽልጥልጥ የሆነ ሰውዬ አንቅሮ ከተፋት በኋላ እንደገና አፈር ልሳ ተነስታ ነው ዛሬ ላይ እዚህ ደረጃ ያደረሰችው። ስለዚህ ይገባታል። 100,000 ሲያንሳት ነው። እኔ በጣም በጣም የምትመቸኝ ሴት የእውነት በጣም ደስ የምትለኝ ሴት በቃ በጠቅላላ ከሴት ጎን ነኝ። ሴት ልጅ ሲበደል ማየት ስትበደል ማየት ያመኛል እና ብቻ አላቅም። ከማርክ ጋር እንደዛ ሲሰሩ ሲለያዩ YouTube channel እንኳን አልከፈተላትም። እሷ ከፍታ ነው ያን ወንድሟ ዊና የሚባለው ከፍቶላት ነው እዚህ የደረሰችው። እና ብቻ በጣም ብዙ ጊዜ YouTuber ኦች ማለት ነው ከሴት ጋር ሲሰሩ couple ሆነው ሲሰሩ መጨረሻ ላይ ተጎድታ የምትወጣው ሴት ናት። ገባሽ አይደለ? ተጠቅመው ተጠቅመው ተጠቅመውባቸው ከዛ በኋላ የሚፈልጉን ደረጃ ከደረሱ በኋላ አንቅረው አውጥተው ይተፋቸዋል ማለት ነው። አያችሁ አይደለ? ሁሌ ሴት ናት የምትጎዳው በዚህ ሚዲያ ላይ ማለት ነው። በተለይ couple ሆኖ በሚሰሩ ጥንዶች ላይ የምትጎዳው ሴት ናት ሁሌ ማለት ነው። እና ሄለንም ከተጎዱ ሰዎች አንዷ ሄለን ናት። ዛሬ ላይ ግን ጠንክራ በመስራቷ እነሱ የደረሱበት ደርሳለች ማለት ነው። ማንም የሚመኘው 100,000 subscribe እንትን ነው ማግኘት ነው ህልሙ የሚሆነው። እሷ ግን ይኸው በጥቂት ወራት ውስጥ ጠንክራ በመስራቷ እዚህ ደርሳለች። ስለዚህ እኔ በጣም ነው ማደንቃት። በጣም ቪዲዮዎች ባላይም አንዳንዴ እኔ ብዙም ስለማይመቸኝ የቱን ትተን የቱን እኒ አጨናነቁት እኮ አጨናነቁት። የቱን ትተን የቱን እኒ እና ብዙም ባላያትን ግን subscribe አድርጊያታለሁ ከጅምሩ። በፊት ከማርክ ጋር ሲሰሩ በጣም ነበረ መወዳት፣ ግን የእነሱ ነገር ውሸት መሆኑ ስሰማ ደበሩ ማለት ነው። በተለይ ማርክማ ጭራሽ አላየውም እኔ ከአብርሽ ጋር ወይ ከሩታ ጋር ሲመጣ ነው እንጂ አላዩም። ከሄለን በኋላ አንድ ቪዲዮን አይቼ አላቅም። እውነት ነው የምነግራችሁና ምክንያቱም በጣም አስመሳይ ሰው ስለሆነ ማለት ነው። እና በፊት በጣም ነበረ ደስ የሚለኝ። በተለይ ከሄሉ ግንኙነታቸው የእውነት ነበረ የሚመስለኝ። ግን በቃ እዚህ ሚዲያ ለማንም ማንም ማመን እንደሌለብን ነው ያሳዩን። ለማንኛውም ይመቻቸው። ብቻ ደስ ብሎኛል 100,000 ስለገባሽ ሄሉ ማለት ነው።